በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ባረክ እግዚአብሔር አምላክ አበዊነ፣ የአባቶቻችን የአብርሃም የይስሐቅ የእስራኤል አምላክ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በባህር ውስጥ በፈጠረው ፍጥረት ሁሉ አንደበት ስሙ የተመሰገነ ይሁን። በዓለም ዙሪያ ያላችሁ ማህበረ ትጋት፣ የትጋት ማህበሮች እንዲሁም share ተደርጎላችሁ በተለያየ ምክንያት ቃሉ የሚደርሳችሁ ይህን ትምህርት የምትከታተሉ አባቶች፣ እናቶች፣ ወንድሞቼና እህቶችም የሀገርና የታሪክ የሃይማኖት ተተኪ የሆናችሁ በእቅፍም በጀርባም ያላችሁ የምትገኙ የዛሬ አበባዎች የነገ ፍሬዎች፣ የነገ የሀገር ተተኪዎች፣ የነገ ለቤተሰብ ለወገን ደራሾች ሕፃናትን አትከልክሏቸው ወደ ይምጡ ብሎ ጌታ እንደተናገረ እኔም እንደናንተ ሆኜ ነው ከዚህ የደረስኩትና ሕፃናት ሁሉ ፍጹም ስለሆነው ስለ ኢየሱስ ክርስቶስ ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? እንደምን ዋላችሁ ብዬ በየሀገራችሁ ሰዓት አቆጣጠር ሰላምታዬን ካስተላለፍኩ በኋላ ወደ ትምህርቱ እሄዳለሁ። የትምህርታችን መነሻ ኃይለ ቃል አጋንንትም ያምናሉ ይንቀጠቀጡማል። ሐዋርያው ያዕቆብ በመልእክቱ ምዕራፍ 2 ቁጥር 19 ላይ አጋንንትም ደግሞ ያምናሉ ይንቀጠቀጡማል በማለት ሐዋርያው ያዕቆብ በመልእክቱ አስተላልፎልናል። አጋንንትም እንደሚያምኑ ነገር ግን በጎ ምግባር እንደሌላቸው ሐዋርያው ያዕቆብ ከላይ እምነት አለኝ የሚል ስራ ግን የሌለው ነፍስ የተለየው ስጋ የሞተ እንደሆነ ሁሉ በጎ ምግባር የሌለው ሃይማኖት የሞተ ነው እያለ ተናግሯል። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካም ታደርጋለህ። አጋንንትም ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን አታውቅምን? እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራው የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። የእግዚአብሔር ወዳጅ ተባለ። ሰው በእምነቱ ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁም ደግሞ ከስራ የተለየ እምነት የሞተ ነው። ያዕቆብ ምዕራፍ 2 ከቁጥር 16 እስከ 26 ነው። ሁሉም አስቀድሞ ፍቅርን ልንይዝ ይገባናል። ከሁሉም አስቀድሞ የሰማይ አምላክ ሕያው ጌታ የፈቀደልን የሰጠን እርስ በርሳችሁ ተዋደዱ ነው። አስቀድመን ማድረግ ያለብን ፍቅር ነው። እግዚአብሔርን ሕጉን ስንጠብቅ ነው እግዚአብሔር የምናከብረው። ወንጌላዊ ሉቃስ ወንጌለ መንግስት እንደጻፈው ሉቃስ ወንጌል ምዕራፍ 4 ቁጥር 34 ላይ የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንህ አውቄአለሁ፣ አንተ የእግዚአብሔር ቅዱስ ነህ አለ። ሰይጣን ዲያብሎስ በመቃብር ቦታ ላይ በሰዎች ላይ አድሮ ለዘመናት ተደብቆ ሲያስጨንቃቸው፣ አላፊ አግዳሚ ሲደበድቡ፣ አላፊ አግዳሚ ክብር ሲቀንሱ፣ የገዛ አካላቸውን እያዳከሙ በሽታው ጸንቶባቸው ሰይጣን ሰልጥኖባቸው የኖሩ የነበሩትን በመቃብር የኖሩ የነበሩ በሽተኞች ወደ ገሊላ ከተማም ወደ ቅፍርናሆም ወደ በሰንበትም ያስተምራቸው ነበር። ቃሉ በስልጣን ነበርና በትምህርቱ ተገረሙ። በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅም ጮኸ፣ ሰው የናዝሬቱ ኢየሱስ ከአንተ ጋር ምን አለኝ? ልታጠፋን መጣህን? ማን እንደሆነ አውቃለሁ፣ አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉንም መደነቅ ያዛቸው። እርስ በርሳቸው ይህ ቃል ምንድን ነው? በስልጣንና በኃይል ርኩሳን መናፍስትን ያዝዛልና ይወጡማል ብለው ተነጋገሩ። መድኃኔዓለም ኢየሱስ ክርስቶስ እንደዚህ ነው። መንፈስ ርኩስ ማወቁን ያውቃል፣ ነገር በጎ ምግባር የለውም። በጎ ምግባርን አይወድም። ሰው እንዲስማማ፣ ሰው እንዲፋቀር አይፈልግም። ይሄ ነው ልዩነቱ። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገድ አገኘች። እርሷም ጳውሎስንና እኛን እየተመለከተች የመዳን መንገድ የሚነግሯችሁ እነዚህ ሰዎች የልዑል እግዚአብሔር አገልጋዮች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀና አደረገች። ቅዱስ ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንዲወጣ በኢየሱስ ክርስቶስ ስም አዝሃለሁ አለ። በዛ ሰዓት ወጣ። ጌቶቿም የትርፋቸው እርሷ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ስንሆን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ በብዙ ከደበደቧቸውም በኋላ ወደ ወህኒ ጣሏቸው። የወህኒውንም ጠባቂ ጠንቅቆ እንዲጠብቃቸው አዘዙ። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊትም ቅዱስ ጳውሎስና ሲላስ እየጸለዩ እግዚአብሔርንም በዜማ ያመሰግኑት ነበር። ሌሎችም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ።
ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የሐዋርያት አገልግሎት እንዲህ ነው። በመታሰራቸው የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባያቸው ጊዜ እስረኞቹ ያመለጡ መሰሉ። ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ቅዱስ ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ ይላል። እንግዲህ እስከዚህ ድረስ የሐዋርያት ሥራ ምዕራፍ 16 ከቁጥር 16 ያነበብሁት ሰራተኛ ሆና የምትኖር ልጆቿን የምታገለግል በላይዋ ላይ ግን መንፈስ ርኩስ ያደረባት ያንንም ስራ እንደ ቁም ነገር ቆጥረው መናፍስት ርኩስ ባደረባት መንፈስ መጪውን፣ ሀጂውን፣ በሽተኛውን፣ ጤነኛውን በጥንቁልና ስርዓት የተመደበችበት ቋሚ ስራዋን ትተው በሌላ ስራ መድበው በገንዘብ እንድትጠቅማቸው በገንዘብ እንድታገለግላቸው አድርገው ዘመናት ያስቆጠረችውን ሰራተኛ ቅዱስ ጳውሎስ ሲያልፍ ሲያገድም ከተከታዮቹ ጋር አገልጋዮቹ ጋር የእግዚአብሔር መንገድ የሚያስተምሯችሁ እውነተኛ የእግዚአብሔር አገልጋዮች ይል ነበር። በሴትዮዋ ላይ ያደረው መንፈስ አጋንንትም ያምናሉ፣ ይንቀጠቀጣሉ። ዋናው መልካም ስርዓት ነው ያቃት። በጎ ስራ፣ በጎ ሕሊና ነው የጠፋ። አጋንንት በማወቃቸው እና የእነ ቅዱስ ጳውሎስን ማንነት አውቀዋል። ሰይጣን ልክ ነው፣ ውሸታም ነው፣ የሐሰት መሰረት ነው፣ ያልፈጠረውን ፈጥሬያለሁ ማለቱ ጊዜም የማይታበል ቃል ነው። ውሸታምነቱን ምን ሰይጣን አይደል? ከእሱ ምን ይጠበቃል? ከእሱ ምን መልካም ስራ አለ? ስለዚህ አሁን ሰይጣንን እውነተኛ ነው የሚል ማንም የለም። ነገር ግን የሚናገራቸው ነገሮች ማድመጥ ያስፈልጋል ማለት ነው። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። በዮሐንስ ወንጌል ምዕራፍ 8 ቁጥር 41 ላይ ኢየሱስ ክርስቶስም መለሰላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም አለ። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትንም በእርሱ ስለሌለ በእውነት አይቆምም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና። ዮሐንስ ምዕራፍ 4 ምዕራፍ 8 44 ላይ ሐሰተኛ የሐሰት አባት። ይህ ምን ጊዜም የማይካድ ነገር ነው። ሰይጣን እንኳ በቤቱ የምንመላለስ ሰዎች ሰይጣን ውሸታም መሆኑን ፍጥረት ሁሉ ያውቃል። ከእሱ ምን ይጠበቃል? በጎ ስራ ያለው ነውና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባቸው ተበላሽቶ በክርስቶስ ከሚሆነው ቅንነትና ንጽሕና ምናልባት እንዳይለወጥ እፈራላችኋለሁ አለ። 2 ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ሰይጣን እናታችን ሔዋንን አሳስቷታል። እግዚአብሔር አትብሉ ያላቸውን በቅናት መንፈስ ይኸውም ደግሞ ወደ ገነት ገብቶ አትብሉ የተባሉትን እንዲበሉ የገፋፋቸው በቅናት እሱ ቢያውቅም አጋንንትም ያምናሉ፣ ይንቀጠቀጣሉ። ይህ ሁሉ ቢሆንም ቅናቱን ግን አይተውም። እያወቀም ማጥፋት ነው። እያወቀም ሰውን ሁሉ ፍጥረቱን ሁሉ ይዞ ወደ ገሃነም መውረድ ነው የሚፈልገው። አዳምና ሔዋን በገነት በተድላ በደስታ 7 ዓመት ሲኖሩ እርሱ በገዛ ስራው ነው የወደቀው። እርሱ በገዛ ኃጢአቱ ነው የወደቀው። በእሱ ስራ ማንም አልገባበት። ብቻውን ያለምንም ምክንያት የወደቀ ሰይጣን ብቻ። አዳምና ሔዋን በሰይጣን ምክንያት ወድቀዋል። ይሁዳም አሁን ሰይጣን በይሁዳ ልብ ገባ፣ በሉቃስ ወንጌል ምዕራፍ 22 ቁጥር 1 ላይ ሰይጣን ከይሁዳ ልብ ገባና ጌታን አሳልፎ ለመስጠት ምቹ ይፈልግ ነበር ተብሏል። የሐዋርያት ሥራ ምዕራፍ 5 ቁጥር 1 እስከ 12 ድረስ ሐናንያ መንፈስ ቅዱስን አታለል ዘንድ ሰይጣን በልብ ገባ ወይ? ሰይጣን እንዲህ እያደረገ ሰዎችን ያሳስታል። ሰይጣን በቃየል ላይ አድሮ አቤልን ገድሏል። ምክንያት ሆኖታል። ለሰይጣን አወዳደቅ ግን ምክንያት የለው። እግዚአብሔር ፈጥሮ ተሰወራቸው። ወደ ላይ ተመልክቶ የሚመስለው አጣ። እኔ ፈጥሬያችኋለሁ በማለቱ፣ እኔ ነኝ ፈጣሪያችሁ በማለቱ የመላእክት አለቃ የነበረውን አወዳደቁ ከፍቶ ወድቋል። ስለዚህ ምንጊዜም ቢሆን ብቻውን ያለ ምንም ምክንያት ለኃጢአቱ ምክንያት የሌለው በትዕቢት ከኔ በላይ የለም በማለቱ ፈጣሪውን በመካዱ ትሕትና ስለሌለው አወዳደቁ ከፍቷል። እንደዚህ ነው። ለሁሉም መስመር አለው፣ ስርዓትና ሕግ አለው። አጋንንትም ያምናሉ፣ ይንቀጠቀጣሉ። ዋናው ነገር ግን ሰው የሚያሰኘው በእውነት መልካም ስራው ነው፣ መልካም መስራቱ ነው፣ ሰው መውደዱ ነው። ከህብረተሰቡ ጋር ተግባብቶ ተመካክሮ ተወያይቶ መኖር ነው። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያወቅህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰለዋለሁ። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ፣ የሚያዩህም ይመለከቱሃል። በውኑ ምድርን ያንቀጠቀጠ መንግስታትን ያናወጠ ዓለሙንም ሁሉ ባድማ ያደረገ ከተሞችንም ያፈረሰ ምርኮኞችንም ወደ ቤታቸው ያልሰደደ ነው ብለው ያስተውሉሃል። ኢሳይያስ ምዕራፍ 14 ቁጥር 12 እስከ 18። አንተ የንጋት አጥቢያ ኮከብ ሆይ ምንጊዜም ለክፉ ወሰን የሌለው በጎ የማያስብ ሰይጣን አጋንንትም ያምናሉ፣ ይንቀጠቀጣሉ። በአሁኑ ሰዓት ቤተ ክርስቲያን በመገስገስ ትምህርተ መስቀል በመላበስ መድረክ ላይ ቆሞ በመስበክ ወይም ደግሞ በማስተናገድ መድረክ ላይ ቆሞ በመዘመር አገልጋይ ሆኖ በመታየት ነገር ግን ውጤታችን የባከነ ብዙዎች በእውነት ውጤታ የባከነባቸው ብዙዎች ናቸው። ቅዱስ ጳውሎስ ግን ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ቁጥር 3 ላይ አገልግሎታችንን እንዳይነቀፍ በማንም ነገር ማሰናከያ አናስቀምጥ ነው ያለ። አገልግሎታችን ወይ ባንታይ በመድረክ በእግዚአብሔር ቤት ዕዳ እኮ አለብን እኮ። ማስተማር ብቻ ሳይሆን መማርም ያስፈልጋል። ዝም ብሎ መድረክ ላይ ያየን በዚሁ ላይ ከተካሰስንበት ከዚሁ ላይ አንዱን አንዱ አዋርዶ ለመጣል ከተነሳሳን ለተመልካች ለምናስተምራቸው ለምንመክራቸው ሰዎች እኛ መልካም በቃል ብቻ ሰባኪ መሆን የለብንም፣ በተግባር ነው። ነቢያት ያሳዩን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ተማርን፣ ሐዋርያትም ሰርቶ ያሳዩን፣ ቤታቸውን ትተው እየተሰደዱ ፍርክታ ለፍርክታ ዋሻ እየተንከራተቱ እንደ ሎሚ እየተመጠመጡ እንደ ሽንኩርት እየተላጡ እየተራቡና እየተጠሙ ለማረፊያ ጊዜ እያጡ የሚመገቡበት ሰዓት ሳይኖራቸው ሕዝቡን ለማዳረስ ክርስትናን ለማስፋፋት ቤተክርስቲያን ለመስራት ድውያንን ለመፈወስ ተምዘግዝገው መከራ ሲቀበሉ ነው ያየ። በቃላቸው ያስተምራሉ፣ በተግባር ይፈጽሙታል። አሁን ሁሉ ሰባኪ ሁሉ ዘማሪ እንዲያውም አንዱን አሳልሙ ሰው ምን እንኳን አይባል። ሰው እኮ ማድረግ የሚፈልገውን ነገር የምትፈልጉትን ሁሉ ልታደርጉ አትችሉም የሚል ነገር አለ። የምትፈልጉትን ሁሉ ማድረግ አትችሉም ያለ ቃሉ። የምንፈልገውን ነገር ሁሉ ካደረግን እኛ ምንድን ነው በእውነት ክርስትናችን መማራችን ልዩነታችን ምንድን ነው? ለምንሰራው ስራ ሁሉ ገደብ መኖር አለበት። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስ በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። ገላትያ ምዕራፍ 5 ቁጥር 16 እና 17። የሚፈልገውን ነገር ሁሉ ማድረግ የለብን፣ ሊያደርግም አይገባም። ስለዚህ አስተማሪ መምህር ከሆነ ወይም ባሕታውያን ከሆነ በገዳምም የሚኖር በከተማ በየስጦታው ዋናው ዓላማ ግን ከተቀደሰ በቃላችን የምናስተምረውን በተግባር ማሳየት ግድ ነው። ከዛም አልፎ ተርፎ እንደ ጸሐፍትና ፈሪሳውያን ተረፈ አይሁድ በእውነት በዚህ በሰለጠነው ዘመን እውነተኛና ጽድቅ የሚፈጽምን ሰው እያንገላቱ ተመልካችን ማደናገር፣ ተከታይን መስመር ማሳት የሚያሳዝን ነው። ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰ ፍርድ እንድትቀበሉ ታውቃላችሁና። ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ነው። እነሆ ሰዎች ይታዘዙልን ዘንድ ልጓማቸው ውስጥ እናገባለን፣ ሥጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስ ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራል። እንዲሁም አንደበት ግን ትንሽ ብልት ሆኖ በታላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ተራራ ያቃጥላል። አንደበትም እሳት። የሐዋርያ የቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 1 ነው። እንግዲህ ብዙዎች አስተማሪዎች መሆን የለብንም። ማስተማር ብቻ ሳይሆን መተግበር መፈጸም ያስፈልጋል። አጋንንትም ያምናሉ፣ ይንቀጠቀጣሉ። ነገር ግን መንቀጥቀጥ ብቻ ሳይሆን መፈጸም መተግበር። ቅዱስ ጳውሎስም በሰራተኛዋ ላይ ያደረው መንፈስ ማንነታቸውን አወቀ። ፈሪሳውያን ግን አላወቁም። ሊቃነ ካህናት አላወቁም። እነ ጳውሎስ እንደገና መንፈስ ርኩስ አውቆ በእውነት የእግዚአብሔር አገልጋዮች፣ የእግዚአብሔር ታዛዦች፣ የእግዚአብሔር መልእክተኞች፣ ፍጹም ምርጥ ዕቃዎች ለእናንተ በጎ መንገድ የሚመሯቸው እያለ መንፈስ ርኩስ በሴትዮዋ ላይ አድሮ ሲናገር ሰዎቹ ግን አሳሰሯቸው፣ ደበደቧቸው፣ በአደባባይ ጎተቷቸው፣ አንገላቷቸው፣ አሰቃዩአቸው። አጋንንትም ያምናሉ፣ ይንቀጠቀጣሉ። ትውልድ ሆይ እናስተውል። መቼም ክፉ ዘመን ነው። እንግዲህ የተጻፈው ይፈጸም ዘንድ መከራ የሚቀበሉ መከራ እንደተቀበሉ፣ መከራ የሚያቀብሉ መከራ እንዳቀበሉ ዘመናት አልፈዋል። ዛሬም ከዚህ ደርሰን የምናየውን እያየን የምንሰማውን እየሰማን ቀናት፣ ዘመናት፣ ዓመታት ይቆጠሩ ናቸው። እጹብ ድንቅ ነው። መንፈስ ርኩስ ሰይጣን በሴትዮዋ ሰራተኛዋ ላይ አድሮ ቅዱስ ጳውሎስ ላይ ያደረውን ጸጋ ክብር፣ በሐዋርያት ላይ ያደረውን ክብር እግዚአብሔር እንዳዘዛቸው እግዚአብሔር እንደላካቸው ሕዝቡን ለበጎ መንገድ እንደሚመሩ ሲመሰክር እንደገና የሚመለከታቸው ካህናት፣ የሚመለከታቸው የምኩራብ አለቆች፣ የሚመለከታቸው ጸሐፍትና ሊቃውንት አይሁድ ጳውሎስን ደበደቡት፣ ሐዋርያትን አንገላቷቸው፣ አሰቃዩአቸው። አሁንስ ምን እየሰራን ያለ ነው? ለእውነቱ በእውነት የሚታይ የማያከራክር የማያነጋግር ስራ በዓለም ላይ እየታየ እና አፍርሰው ጭፍን ያለ እንዴት አይነት ምን የደከመ አስተሳሰብ ነው በእውነት። ይሄ ህዝብ የሚያውቀውን ዓለም ያደነቀውን ፍጥረቱ ሁሉ ብሔር ብሔረሰቦች በየቋንቋቸው የዘመሩበት ቦታ የአንድ ቀበሌ ወይም የአንድ ጎጥ ሳይሆን ወይም ወረዳ ውስጥ ያለ የአንድ ወረዳ ገዳም ሳይሆን ዓለም አቀፍ ገዳም፣ ዓለም አቀፍ ሆስፒታል፣ ዓለም አቀፍ ዩኒቨርሲቲ በውስጡ በሚሰጠው የማያቋርጥ የ24 ሰዓት አገልግሎት በውጭ ሀገር ሆነው ተምረው ንስሐ ገብተው ቤተሰቦቻቸው ንስሐ እንዲገቡ፣ ቤተሰቦቻቸው ፈጣሪያቸውን እንዲያስቡ፣ ተጠምቀው እንዲፈወሱ፣ ፈጣሪያቸውን አምነው እንዲድኑ ያደረጉበት የብዙዎች ተስፋ ወንቅሸት መንገላታቱ ተማርነ በሚሉ ሰዎች ተምረው ባልተማሩ እውር እውርን መሩት ቢመራው ተይዘው ገደል ይገባሉ። በማርቆስ ወንጌል ምዕራፍ 15 ቁጥር 14 እውር እውርን እየመራው ጭፍን ድፍን። ደግሞ የሚደንቀው ነገር ጀመሩ አለመተዋቸው ጀመሩ፣ በቃ እንደቀጠሉ አሉ። 18 ዓመት አለ። አንዱን በክስ፣ ሌላውን በዱላ፣ ሌላውን በገዳይ፣ ሌላውን በሕግ፣ ሌላውን በጉልበት፣ እንደገና ደግሞ ቀረብ አድርገው ሽማግሌ ልከው ሁልጊዜ አስታራቂ ሽማግሌ እንደተላከብን፣ በተለይም ነገር ሲያስቡ ወጥመድ ሲያጠምዱ አስቀድሞ ሽማግሌ ነው የሚልኩ። ለምን እንደሚጠቀሙት አልገባኝ። መልስ ያጣሁለት ነገር ይሄ ነው። እነሱ አለበት አፈረስንበት፣ ወንቅሸትን አፈረስ ነው የሚሉበት በሕግም በመክሰስም በሉት በሌላም ተንኮል በሉት ክፉ ነገር ወጥመድ ለእኛ መጣያ ለገዳሙ ማፍረሻ ካዘጋጁ አስቀድሞ ያን እያዘጋጁ ሽማግሌ ነው የሚሉ። እኛ ከሰው ላለመውጣት እንታረቃለን። ወዲያውኑ ገና በድር ለመታረቅ በሚደረግ ሰዓት ጉዳዩ ተከስቶ ይገለጣል። እና እንዲህ አይነት ጠላት ነው፣ ቀላል ጠላት አይደለም ያለ ወገኖቼ። በእውነት የመንፈስ ርኩስ ሴራው እያወቀ ማጥፋት፣ አዋጋንትም ያምናሉ ይንቀጠቀጣሉ ማለት። ነገር ግን ምን ጊዜ ቢሆን በይሁዳ ላይ አሮ በ30 ብር እንዲሸጥ ምክንያት የሆነው ሰይጣን ነው። እንግዲህ የተጻፈውን ማንበብ ነው። ወንጌላዊው ሉቃስ እንደጻፈው ቅድም እንደተናገርኩት ምክንያት የሆነው እሱ ነው። ፋሲካ የሚባለው የቂጣ በዓል ቀረበ። የካህናት አለቆችና ጻፎችም እንዴት እንደሚያጠፉት ይፈልጉ ነበር፣ ሕዝቡንም ይፈሩ ነበርና። ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ገባ። ሂዶም እንዴት አሳልፎ እንደሚሰጣቸው ከካህናት አለቆችና ከመቅደስ አገዢዎች ከመቅደስ አዛዦች ጋር ተነጋገረ። እነርሱም ደስ አላቸው፣ ገንዘብም ሊሰጡት ተዋዋሉ። እሽም ብሎ ሕዝቡን በሌለበት አሳልፎ ሊሰጣቸው ምቹ ጊዜ ይፈልግ ነበር። ሉቃስ ምዕራፍ 2 ቁጥር 1፣ 2፣ 3፣ 4 እስከ 6 ድረስ ምክንያት የሆነው ሰይጣን ነው። አሁንም ብዙ ጊዜ አወቅን የሚሉ አገልጋዮች ነን የሚሉ ሰዎች ሲሳሳቱ እንመለከታለን። ተሳስቶ ሲያሳስቱ፣ ሰው ሲያደናግሩ፣ ብዙዎችን ሲያስለቅሱ በጣም ያሳዝናል። በቀደም እንዴት ብዙዎች ያለቀሳችሁ፣ አታልቅሱ፣ አይዟችሁ። ጠላታችን ሰይጣን ያልቅስ፣ ጠላታችን ዲያብሎስ ያልቅስ። እኛ እግዚአብሔር ልጆች አምላካችን ተስፋ አድርገን እንኖራለን። ከኛ የሚጠበቅ ከስህተት መጠበቅ ብቻ ነው። ከኛ የሚጠበቅ ክብርን ጠብቆ መኖር፣ ከኛ የሚጠበቀው ሕግ ጠብቆ መኖር ብቻ ነው። ሌላው ዶፍ ቢወርድ ከክርስቶስ ፍቅር የሚለየን የለም። አገልግሎታችንም እንዳይነቀፍ ብያለሁ ቅድም። በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጽናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በሆኔ በሁከት፣ በድካም እንቅልፍ በማጣት፣ በመጾም፣ በንጽሕና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጾር ዕቃ በክብርና በውርደት ወሬና በመልካም ወሬ ራሳችንን እናማጽናለን እያለ አሳቶች ስንባል እውነተኞች ነን ይላል። አሁንም ሁለተኛ ቆሮንቶስ ከቁጥር 3 እስከ 7 ያነበብላችሁ ይሄ ነውና በመከራ አገልግሎታችን መነቀፍ የለበት። በተለይ ማህበረ ትጋት አደራ እላቸዋለሁ። አገልግሎታችን መነቀፍ የለበት። ደግሞም በአገልግሎታችሁ ውስጥ ደካችሁ መታየት የለባችሁ። ገደደን የለም ግቡ ያለን እንድንገባ የገፋፋን እንድንገባ ያታለለን የለም። ያታለላችሁ ቢኖርም ተታላችሁ መግባት የለባችሁ። ያስገደዳችሁ ቢኖርም መብታችሁ ለራሳችሁ ነው። በግዳጅ የምትገቡበት ምክንያት የለም። ከነ ሁሉም ደግሞ በውጭ ሀገር ነው በየስራችሁ ያላችሁ። ደግሞ ወደ ተቀደሰ ዓላማ ገፍቶ የሚያስገባም ሰው ቢኖር ክፋት የለበት፣ ኃጢአት የለበት።
ወደ መልካም ነገር እንዲህ አይነት መልካም ነገር አለ፣ እንዲህ አይነት በጎ ነገር አለና አብረን እንቀላቀል፣ አብረን እንተባበር፣ አብረን እንጽደቅ የሚል ጓደኛ ደግሞ ጥሩ ነው። ክፉ ባልንጀርነት መልካሙን አመል ያጠፋል የተባለ እንጂ መልካም ባልንጀርነት ተገኝቶ ነው ተቀደሰ ቦታ ወደ ተቀደሰ ስራ የሚገፋ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ክፉ ባልንጀርነት መልካሙን አመል ያጠፋል። ከክፉ ሰውን ከክፉ ሽሽ፣ መልካም አድርግ ብሏል ነቢዩ ዳዊት። ከክፉ ራቁ፣ ከክፉ አትተባበሩ፣ ክፉ ለዩት። እንዲህ በመሆን ነውና ሰይጣን ዲያብሎስ በሰዎች ልቦና እየገባ እነሱም እያስተናገዱት ከፍተው እየሰጡት። ሰይጣን መቼም ዝም ብሎ ሰውን ያማ ቢሆን የሚተርፍ የለም ነበር። እንዴ እግዚአብሔር ሁሉም እግዚአብሔር የሁሉ አምላክ ነው፣ የሁሉ ጠባቂ ነው። ታዲያ ለምንድን ነው አንዱ አሳዳጅ አንዱ ተሳዳጅ የሚሆን? ሌላው ሰይጣንን በርቀነዋይ ከፍተው ያስገቡታል። በትዕቢት ከፍተው ያስገቡታል። በስስት ከፍተው በር ከፍተው ያስገቡታል። በፍቅረ ንዋይ በር ከፍተው ያስገቡታል። ሲንቦጀቦጁ፣ ሲሳሱ፣ ሲጎመጁ ዲያብሎስ ከጥፍራቸው እስከ ፀጉራቸው ይቆጣጠራቸዋል። ከዛ በኋላ እሱ ነው በእነሱ ጭንቅላት የሚያስብ እንጂ እነሱ አስበው ቢያስቡም መፈጸም አይችሉም። ለምን? እሱ አድሮባቸዋል። እንደ ይሁዳ አባቱን ገደለ፣ እናቱን አገባ፣ እንደገና ገንዘብ ያዥ ሆነ። ከ12 ሐዋርያት ይልቅ የገንዘብ ፍቅር ገባው። በደም ለምዷል። አባቱን ገድሏል። አሁንም ሰውን መግደል ብቻ ነው። እናቱን ደፍሯል። ሰውን ማዋረድ ብቻ ነው። መጨረሻ ጌታን በ30 ብር ሽጦታል። ሲኖርም ደግሞ ለህብረተሰቡ በጎ ሕሊና አልነበረው። ዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ሌባ ስለነበር ነው ሽቶውን በቀባችው ጊዜ ያች ሴት ይሄ ለድሆች ተሽጦ ለድሆች ለችግር መሆን አለበት ያለ ሌባ ስለነበር ነው እንጂ ለድሆች ተቸግሮላቸው ተጨንቆላቸው አይደለም። ያ ሲሸጥ ይሰርቅ ነው። ይሄ ነውና አጋንንትም ያምናሉ፣ ይንቀጠቀጣሉ። ይህን ትምህርት ወገኖቼ ማህበረ ትጋት በእምነታችሁ ጽኑ፣ በሃይማኖታችሁ ቁሙ፣ ጠንክሩ፣ በመንፈስ ቅዱስ ጎልምሱ፣ በርቱ። ዲያብሎስን እንደኔ እንደ ወንቅሸት ነው የተያያችሁ። ወንቅሸት ለምንድን ነው ከሌላው ገዳም ይልቅ ከሌላው አድባራት ይልቅ የሚፈተን? በወንቅሸት ላይ ፈተና የሚበዛ ምንድን ነው? ምንድን ነው ይሄ? እንዲሁም የሽፍታ ቦታ የወንበዴ ቦታ ነው። መሬት የሰው ክብር አልገፋንም። ህጋዊ ሆነን መንግስት ቤተ ክህነት ፈቅዶልን የገባ አሁንም ከህብረተሰቡ ጋር ተስማምተን ነው የምንኖር። ነገር ግን ወጣ ያሉ ሰዎች ቤተ ክህነትም ሆነ በተለያየ ቦታ እንዲህ ጨክነው የሚገፉት ለምንድን ነው? መልካም ስራ ስለታየበት ነው። እናንተም አሁን መልካም ስራ ታይቶባችኋል። ጥሩ ፍቅር ታይቶባችኋል። ባፋችሁ ትጸልያላችሁ ሲያደርሳችሁ፣ በእጃችሁ ትመጸውታላችሁ፣ ምጽዋት አስራተ በኩራት ታወጣላችሁ። ይሄንን ዝም ብሎ ማየት አይችልም ሰይጣን። ይሄ ያቃጥለዋል። ከሚቃጠል ደግሞ ማጥፋት ይሞክራል። እና በማህበራችሁም ዘንድ ማህበረ ትጋት እኔም ማህበርተኛ እንዴት እንደሚታገለን ማየት አለባችሁ። ደጋግ ብለን የምናምናቸውን ጥሩ ናቸው ብለን የምናምናቸውን ሰዎች ከእኔም ከቤቴ ከዚህ ከመኖሪያ ቤት እኛ በፍጹም አምነን አደራ የምንለው እያስካደ አሁንም ከማህበሩም አገልጋይ ናቸው የምትሏቸውን በበጎ ሕሊና የሚተባበሯችሁ ልባቸውን እያዋዠቀ ሊፈትናችሁ ይችላል። እናንተ ግን በእምነታችሁ ጽኑ፣ በሃይማኖታችሁ ቁሙ፣ አይዟችሁ፣ የበለጠ በርቱ፣ ጠንክሩ። ይሄ ሌላውማ ታዲያ በስጋ መመላለስ አጋንንትም ያምናሉ፣ ይንቀጠቀጣሉ። የእኛ ልዩነት እኛ ተለይተን መታየታችን ምንድን ነው ታዲያ? ከምን ላይ ነው ውጤቱ? የእኛ ልዩ መሆናችን የተሻለ ስራ መስራት ነው። ዝም ብሎ ብቻ መመላለስ አይደለም። በመመላለሳችን አይደለም የምንጸድቀው፣ ገንዘብ አድፋታችን አይደለም። የገንዘብ ምን ገንዘብ ብቻ አይደለም፣ ልብ ነው ዋናው ነገር፣ ከልብ እንጂ ሰው ገንዘብ ብቻ ቢደፋ እግዚአብሔር የእሱ ፍቅር በገንዘብ አይደለም። ብቀጠቀጥ ብሰግድ እንባዬን አልቆ ደም አለ ስጋዬ ደርቆ አጥንቴ ቢታይ ያለኝ ሁሉ ገንዘብ ሽጬ ለውጬ ለነዳያን ብሰጥ ፍቅር ከሌለ ሕግን መጠበቅ ከሌለ መጽደቅ የለምና ለማነሳዋለሁ ለመጠቅለያ አሁን ወንጌል ምዕራፍ 8 ቁጥር 28 ላይ ወደ ማዶም ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች መቃብር ወጥተው ተገናኙት። እነርሱም ሰው በዛ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ፣ ክፉ መንፈስ ያደረባቸው። እነሆ ኢየሱስ ክርስቶስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህ እያሉ ጮኹ። ከእነርሱም ርቆ የዙሪያ መንጊያ ይሰማራ ነበር። አጋንንቱም ታወጣንስ እንደሆንህ እሪያ መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱና ገቡ። እነሆም የእሪያዎቹ መንጋ ሁሉ ከአፋፍ ወደ ባህር እየተጣደፉ ሮጡ፣ በውኃውም ውስጥ ሞቱ። ማቴዎስ ምዕራፍ 8 ቁጥር 28 እስከ 32 ነው። እና አጋንንትም ያምናሉ፣ ይንቀጠቀጣሉ። ደጋግሜ የምለው ይህ ሁሉ አይደለም። መንግስተ ሰማያት የሚያገባን ይህ ሁሉ አይደለም። ዋናው በጎ ስነ ምግባር እምነትን ከምግባር ጋር አንድ ማድረግ ነው እንጂ እንደዚህ በመቃብር የሰውነታቸውን እየቧጨሩ በስለት በድንጋይ ሻፎ ሰውን እየደበደቡ አላፊ አግዳሚ እየተሳደቡ ልብሳቸውን እየጣሉ ሲፈልጉ ወደ መረዳ ይወስዳቸዋል፣ ሲፈልጉ ወደ ባህር እሳት ይጥላቸዋል። ከመቃብር የመቃብር ከሞት በላይ ካሉት በታች በሆነው በመቃብር የሚገኙ መንፈስ ርኩስ የሌጊዮን ጭፍራ የመናፍስት ርኩሳን ሰራዊት በሰዎቹ ላይ በሁለቱ ሰዎች ላይ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በያውት ገና እየወደቁ እየተነሱ አምላክነቱን ገልጸዋል። አጋንንትም ያምናሉ፣ ይንቀጠቀጣሉ። ነገር ግን በጎ የለውም ሰይጣን። ዋናው የሰው ልጅ ደግሞ ከእምነታችን ጋር በጎ ስራ መስራት አለብን። ተንቀጠቀጡም ተፈራገጡም የሚያጸድቅ ዋናው ምግባር ጌታ መድኃኒታችን ኢየሱስ ክርስቶስ ታዲያ ለምን ነቢያት ለምን ሰደደ? እርሱስ ለምን ወረደ? ሊያስተምረን ነው። ታዲያ ምን ፈጣሪማ ፈጣሪ እግዚአብሔር አንድ እግዚአብሔር ነው እኮ። ምን ይሄ ምንጊዜም እኮ ስለ አሁን ይሄ የሚያነጋግር የሚያከራክር እኮ ነገር የለውም እኮ። ዋናው የሚያነጋግረን በጎ ምግባር ብቻ፣ በጎ ምግባር እንጂ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተ ያዘዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው። ቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛ፣ ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። አምላክህ እግዚአብሔር ለአንተ ሊሰጣት ለአባቶችም ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር ባገባ ጊዜ ያልሰራቸውን ታላላቅ ከተሞች፣ መልካም ከተሞች፣ ያልሞላቸውንም ሀብት የሞሉ ቤቶች፣ ያልማሳቸውንም የተማሱ ጉድጓዶች፣ ያልተከልሃቸውንም የወይንና ወይራ በሰጠ ጊዜ፣ በበላህና በጠገብህ ጊዜ፣ በዛን ጊዜ ከግብፅ ምድር ከባርነት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ በስሙም ማል። ዘዳግም ምዕራፍ 6 ከቁጥር 1 እስከ 13። አምላካችን እግዚአብሔር ነው። ሰማይና ምድርን የፈጠረ፣ ዓለም ሳይፈጠር የነበረ፣ አሳልፎ ለዘላለም የሚኖር፣ ጥንት የሌለው፣ መጀመሪያውና መጨረሻ የማይታወቅ፣ ለቀዳማዊነቱ መነሻ ለዳህራዊነቱ መድረሻ የማይታሰብ፣ በመንግስቱ ሽረት የሌለበት፣ በሕይወቱ ሞት የማይታሰብ፣ በባህሪው ክፋት የሌለ የሰላም አለቃ፣ የሰላም ንጉሥ፣ የድሆች አባት፣ የድሆች አምላክ፣ የሰራዊት ጌታ እግዚአብሔር ነው። ታዲያ ዋናው ግን ጥሩ ስነ ምግባር። እኔ ቅዱስ ነኝና እናንተን ቅዱሳን ሁኑ ማለት እኮ የዋህነትን፣ ፍቅርን፣ ሰላም እንዲኖረን ዝም ብሎ አይደለምና ቀሪ ጊዜያችን ለማስተዋል ያብቃን ወገኖቼ፣ እናስተውል። ሁሉም ነገር ኃላፊ ነው።
የማያልፈው ግን መቼስ የማያልፈውን ነገር ግን ሰው ከሞተ በኋላ ንስሐ መግባት አይችልም። በሰማይ ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶውም ከመላእክት ጋር ተዋጋ፣ አልቻላቸውም። ከዛ ወዲያ በሰማይ ስፍራ አልተገኘለት። ዓለሙ ሁሉ የሚያስተው ዲያብሎስን ሰይጣን የተባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ራዕየ ዮሐንስ ምዕራፍ 12 ከቁጥር 9-10 ላይ ነው። ሰይጣን ተንኮለኛ ነው። ሰይጣን ክፉ ነው። ሰይጣን ዲያብሎስ ጠላታችን ምቀኛ ነው። አሁንም በእኛ ላይ እንዲህ የሚነሳሱብን በምቀኝነት ነው። ስምዖን ቅሸት ቅዱስ ገብርኤል አንድነት ገዳም ማህበረ ትጋት የምትጨነቁበት የምታስቡበት ምንም ነገር የለም። ሙሉ በሙሉ ሕግን ለመጠበቅ ዝግጁ ነን። ገዳሙን ስናስበው፣ ምናኔውን ስንፈልገው፣ ከቤተ ስለይ አገር ጥዬ ሄድ ሕግ መጠበቅ ነው። ለሚጠይቋችሁ ጥያቄ ሁሉ መልሱ ካፋችሁ አለ፣ አይዟችሁ። መቼም ቢሆን አሳፋሪ ነገር ሰርቼ ታሪክ አበላሽቼ መሞት አልፈልግም። የፈለገ ይድከመኝ፣ ይመመኝ፣ ልታመም፣ ልጨነቅ፣ ልሰቃይ፣ ነገር ግን ጠፈፍ ያለ ታሪክ ለትውልዱ አስረክቤ መሞት እንፈልጋለሁ። ባለችኝ ሰከንድና ደቂቃ በሰጠኝ ጊዜ ፈጣሪን የምለምነው ጠፈፍ ያለ ታሪክ ሰርቶ ማለት ነው። በመዳናችሁ ደስ ይለኛል። ሰው በመሆናችሁ ደስ ይለኛል። ሰው መሆን ማለት ልጄ ሰለሞን ሆይ ሰው ሁን፣ በአንደኛ ነገሥት ምዕራፍ 2 ቁጥር 2 ላይ ሰው መሆናችሁ ማለት ወረታችሁ ለምልሞ እድሜያችሁ ረዝሞ ትዳር ይዛችሁ ቁም ነገር ይዛችሁ እንዲህ የምትመኙ ሰዎች፣ አለዛም ንጽህናችሁን ጠብቃችሁ ከኃጢአት ርቃችሁ ሕግን ጠብቃችሁ በእምነታችሁ ጸንታችሁ በመኖራችሁ ደስ ይለኛል። የእኔ ደስታዬ የየሰዓቱ ደስታዬ ነው። በመብል በመጠጥ አይደለም፣ በመልበስ አይደለም፣ ሁሉ ከሰው የሚመጣ ነው። ውለንም ምናልባት ሲያቀርቡልን ነው አስበው። ደግሞም ለአገልግሎት ስንወጣም ይሄን ልበሱ ሲሉና ስለ ልብሱ ስለ ጉርሱ አይደለም የኔ መጫ። እኔ በመዳናችሁ ደስ ይለኛል። እኔ ሰው በመሆናችሁ በመጠቀማችሁ በመፋቀራችሁ ሕግን በመጠበቃችሁ ደስ ይለኛል። በዚህ በተረፈ ግን በዚህ ዓለም ላይ የሚሆን ነገር የለም። ደግሞም ራቁቴን መጥቻለሁ፣ ራቁቴን ደግሞ ወደ መቃብር እሄዳለሁ። ይሄ የማይቀር ጉዳይ ስለሆነ በዚህ ዓለም ላይ ያለነው የኩራት የክራይ ኑሮ እንጂ ዘላለም ስለማንኖር መግባባት አለብን። እርሱን ባጭሩ የፈለግኩት በትጋት በእምነታችሁ እንዲጸኑ ነው። ስነ ምግባራችሁ እንደበለጠ ተስተካክሎ እርስ በርሳችሁ እንድትዋደዱ ነው። አጋንንትም ያምናሉ ይንቀጠቀጣሉ ብዬ፣ ነገር ግን ጥሩ ስነ ምግባር ሊኖረን ይገባል። አጋንንት አልተጠቀሙበትም። አጋንንት አይጸድቁም። አጋንንት እንኳን ሊጸድቁ ፍጥረቱም እንዳይጸድቅ ጠቅሎ ሁሉም ነገር ሳጥና እስከ ሰራዊቱ አሁንም ደግሞ ሰው ሁሉ ወደ ገሃነም እንዲገባ እንኳን በጎ ስራ የለውም፣ በጎ ነገርም አይፈልግም። ስለዚህ የኔና የእናንተ እምነታችን ግን እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ጉልበታችን ፈጣሪያችን ማምለክ አለብን፣ መውደድ አለብን። ደግሞ ሰውን ጓደኛችን ለራሳችን መውደድ አለብን። ይህ የሕግ ሁሉ ፍጻሜ ነውና የሕግ ሁሉ መቅለያው ይሄን ይመስላል። ዝም ብሎ ብቻ መመላለስ አይደለም። እንግዲህ በተረፈው ጸንተን የምንኖርበት መልካም እድል ይስጠን የሰራዊት ጌታ እግዚአብሔር አምላካችን። እንበርታ፣ እንጠንክር፣ እንጽናና። በእውነት በሃይማኖታችንም ጸንተን ይህ ዘመን የዋዠቀ ነገር ነው። ፋሽን በመከተል ዘመናዊ ነገሮችን በማንጸባረቅ አይደለም። የኛ ልዩነት ተሽለን መገኘት አለብን። ተሽለን ማህበረ ትጋት ማህበሩ እንድናስከብረው፣ ማህበሩ እንዳይሰደብ፣ ማህበሩ እንዳይናቅ፣ ማህበሩ በእኔና በእናንተ ምክንያት እንዳይዋረድ፣ ማህበሩን አይተው ሌሎቹ መልካም ምሳሌ ገንዘብ ለመሰብሰብ ማህበር ያጠራቀማሉ፣ በራሳቸው መርዳት በተለያየ ሁኔታ። የኔና የእናንተ ጉዳይ በእውነት በእውነት ትክክል መስመሩን ጠብቆ የምንሄድበት ጉዳይ። ታዲያ አይነቱ ነገር የበለጠ መልካም በመስራት መታወቅ አለብን። መልካም መስራትን የዘወትር ልምድና ስራ ማድረግ አለብን። እንግዲህ እግዚአብሔር አምላካችን ቀሪ ጊዜያችን ይባርክልን። መልሶም አለ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስ፣ በፍጹም ኃይልህ፣ በፍጹም ሀሳብ ውደድ፣ ባልንጀራ እንደ ራስህ ውደድ። በሉቃስ ወንጌል ምዕራፍ 10 ቁጥር 27 ላይ እነዚህ እንግዲህ እግዚአብሔርን በፍጹም ልባችን ጌታ ሆይ ጌታ ሆይ ብለን 24 ሰዓት ማመስገን አለብን። የህሊና ጸሎት አለ። እንደገና ደግሞ ከሰባት ከፍለን የምንጸልያቸው ጸሎት አሉ። የህሊና ጸሎት ደግሞ በስራ ጊዜም እየተመገባችሁም እየተኝታችሁም ተመስገን ተመስገን ይባላል። ምን አለ እሱ በፈጠረው አንደበት፣ እሱ በፈጠረለት መሰግድለት፣ እሱ በፈጠረው አንደበት ብናመሰግነው ምስጋና የባህሪው ነው ጌታ። እኛ አመስግነን ለእሱ የምንጨምርለት የለም፣ ለእኛ ይቀርብናል እንጂ እሱ ፍጥረት ሁሉ ያመሰግነዋልና። ስለዚህ ዘወትር ማመስገን እንደገናም ደግሞ ከተረፈ ነገር ካለ እጃችንን መዘርጋት፣ ከዚህ በላይ ደግሞ ወንድማችንና በማህበሩ ያሉትን ለታመሙትን ለሞቱት ነፍስ ይማር፣ የታመሙትን እግዚአብሔር ምሕረት ይላክላቸው። ታመው አትርሱን የሚሉት እንዳሉ ተነግሮኛል። በልጃችን ባህን ነው በተለያየ ችግር ውቀው አትርሱን በጸሎት አስቡን ይላሉ። ታዲያ ከሰው ተለይተን ዛሬ በዚህ በሽታ ምክንያት እነዚህ ቁፋሮ ላይ እነዚህ የሌላ አገልግሎት ላይ የሚገኝ ሰው የ18 ዓመት ፈቃድ እኔ 18 ቀርቶ ከገዳም ወዲህ ማለት ነው። ከተወለድኩ አንስቶ እንዲህ አይነት ፈቃድ አይደለም። ብዘጋም ለሱባኤ ለጸሎት ብዘጋም ስራ እየሰራሁ ነው። በአሁኑ ሰዓት ግን ስራ የማይሰራበት መዝጋት ብቻ ጸሎት ብቻ ነው። እንዲህ የምናለቅስ የምናነበው ከጸሎት ወጥቼ ሆነን የምናለቅሰው እናንተም እኔም ለእናንተ ይሄም ባህል ልማዳችን ስለሆነ አትርሳ እናላችሁኝ እንጂ እናንተ ልቅስ እኔን አትርሱኝ። እኔማ እናንተን ላለመርሳት ነው በረሃ። ከበረሃ ታዲያ ምንድን ነው የምጫወተው? ምንድን ነው የምነጋገረው? ምንድን ነው የምሰራው? እንዴ ከበረሃ ቀደሰው ተራራ የወደቅነ ወይም በአገልግሎት በተለያየ ቦታ የምንዘዋወር እናንተን እያሰብን ነው። ስራዬ እናንተ ናችሁ። እኮ የዘወትር አባባሌ ነው። ስራዬ አክሊል ክብሬም እናንተ ናችሁ። በእኔማ ከሆነ እንደው ከፍ ከፍ ትሉልኝ፣ በእኔማ ከሆነ ምን ጤናው፣ ሰላሙ፣ በረከቱ፣ ፍቅሩ የቤቱ የዳሪው የቤተሰቡ የሀገር መነሻ ሀገራችሁ የትውልድ ሀገራችሁ አሁን ያላችሁበት ቦታ ዮሴፍ በጲጥፋራ ቤት ሲገባ ሀብቱ እንደተትረፈረፈ እንኳን እናንተ የገባችበት ቤት ሁሉ ጸጋው ክብሩ ቢትረፈረፍ ደስ ይላል። የእግዚአብሔር ጸጋ አልቅ ምን አለኝ አንመቀኝ። የገባችሁበት ቤት ሁሉ ቅዱስ ዮሴፍ አባታችን ዮሴፍ ወንድሞቹ ቀጥተው ቢሰዱት እሱ ግን ከፈርዖን ጃንደረባ ከፈርዖን ባለሟል ሲያገለግል በጉም ከብቱም ሀብቱም ንብረቱም ወርቁም ጨርቁም እንዲያውም ገብሱም ተትረፍርፎ ነበር። ምን ስለሆነ? ዮሴፍ ከጲጥፋራ ቤት ስለገባ፣ ያዕቆብ ከላባ ከእናቱ ወንድም ስለገባ የላባ ቤቱም በጉም ተትረፍርፎ ነበርና አሁንም እንኳን እናንተ ልጆች፣ ወንድሞች፣ እህቶች፣ ታላላቆችም አባቶችና እናቶች ቤቱም የገባችሁበት የአሕዛቡ ቤትም ይባረክ። የአሕዛቡ ቤትም ምን አለ እግዚአብሔር ካለ ምን ይሳነዋልና የረገጣችሁት የምትኖሩበት ቤት ሁሉ ይባረክልን። አዎ ዮሴፍ በመግባት ቤቱ ተባርኳል። እናንተም አሁን በአሜሪካ፣ በአውሮፓ፣ በአረብ ዙሪያ፣ በአውስትራሊያ ያላችሁ ሁሉ ቤቱ የገባችሁበት ቤት የገባችሁባቸው ሰዎች ሁሉ ይባረኩ። እንኳን እናንተን ልረሳችሁ ማለቴ ነው። እንግዲህ እግዚአብሔር አምላካችን እንኳን በዚህ ያህል እንዲሁ መከራው የማይለየን መከራውስ መች ለየን? ስንሰደብ ታለቅሳላችሁ። ተስፋ የሚያስቆርጥ ነገር ስታጨነቃላችሁ። አሁን ትላንት እንዲሁም መንፈሳችሁ ታደሰ፣ ለመለመ፣ እድሜያቸውን ያርዝምልን። ይህን ደግሞ ራሱን አስዬ አስተምራችኋለሁ ሌላ ጊዜ። እንዲህ አይነት ሰው ይሰጣል ጌታ። እንዲህ አይነት ጭንቅና ፈተና ሲደርስ የኔ ነገር ምን ጊዜ የሚሆነው አለቀላቸው ስንባል ደግሞ አመቶ ያላብሰዋልና የሰይጣን ሴራ ያፈራርሰዋል። አሁን እግዚአብሔር ሰይጣን ጠላታችን ያሳፍረው። እንዲህ አይነት አባት አያጥፋብን። እንዲህ አይነት የእናንተን እንባ የጠረጉ አባቶች ናቸው።
የእናንተን እንባ ያበሱ አባቶች ናቸው። እድሜያቸውን ያርዝምልን፣ ጸጋቸውን ያብዛልን። በእውነት ለእኔ ሳይሆን ስለ እውነት ነው የቆሙት፣ ስለ ሃይማኖት፣ ስለ ኦርቶዶክስ ነው የቆሙት፣ ስለ ታሪክ ነው የቆሙት፣ ስለ ገዳማት፣ ስለ አድባራት፣ ስለ መነኮሳት ስርዓት ነው የቆሙት። እድሜያቸውን ያርዝምልን፣ ስልጣናቸውን ከፍ ያርግልን። እግዚአብሔር አምላካችን በእውነት እንዲያው እኛም ይሄ ክፉ የበሽታ ዘመን አልፎ ቆመን በመድረክ ላይ ለመመስከር ያብቃን። የመቅሰፍት ከምድረ ገጽ ያጥፋልን። ለታመሙትም እግዚአብሔር ኃይሉን ያድክምልን፣ በሽታው ኃይሉን ያድክምልን፣ የሞቱትን ነፍስ ይማርልን። ማህበራችን ማህበረ ነቢያት ማህበረ ሐዋርያት ያደርግልን። አትርሱን አትርሱን አይርሱን ብላችሁኛል፣ አልረሳችሁም፣ ልረሳችሁ አልችልም። እንኳን በዚህ በጽዮን ተራራ አብሮ ይሰብስበን። ሌላውም ደግሞ በእምነታችሁ መጽናት አለባችሁ። ፍቅራችሁ ደግሞ የበለጠ አንድ መሆን አለ፣ መተሳሰብ አለባችሁ። ሰው ሲታመምም በስልካችሁ በዚያው አይዞሽ ይዞ ተባባሉ። ችግር ሲመጣም ስጋ ለብሶ የማይሞት የለም። እግዚአብሔር እኮ በመውሰዱ በመሞቱ እኮ አለ እኮ እሱ። ብንሄድም እኮ ለሱ ምናልባት ቆይተን ብዙ ኃጢአት የምንሰራ ከሆነ፣ ቆይተን ብዙ ችግር የሚገጥመን ከሆነ ገሌ ሞተ ብሎ መጨነቅ አይደለም። እኛ ስራው ይቀራል ብለን ለስራው እንጂ ብሞት እኮ ማረፊ ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ ኃጢአት ሳይሰሩ የሞቱ ክብራቸው ነው። ስለዚህ እንግዲህ በእኛ ስህተት አይሁን እንጂ ሊሞቱም ካሉ ነፍሳቸውን ይማር፣ የታመሙትን ምሕረት ይላክላቸው። ነገር ግን ከእናንተና ከእኔ የሚጠበቅ ማህበሩን በጽድቅ በፍቅር በትህትና ሁልን አስቡት። ለማህበሩ ክብር ስጡ። እርስ በርሳችሁ ተዋደዱ። በመካከላችሁ አንዳንድ እንክርዳድ ቢኖርም ራሳችሁን ጠብቃችሁ ማህበራችሁን አጠንክሩ። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። ደግሞ ለመገናኘት ደግሞ ለመማማር ያብቃን። አጋንንት ያምናሉ ይንቀጠቀጣሉ። ያዕቆብ ምዕራፍ 2 ቁጥር 19 ላይ። ያስተማረን የመከረን የተገሰጠን አምላክ የተመሰገነ ይሁን። አቡነ ዘበሰማያት።